ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ጤና አዲስ ነው። ጤና አዲስ ሰላም Health Consultancy ከአዲስ ሚዲያ ኔትወርክ ጋር በጋራ በመተባበር ወደ እናንተ የሚቀርብ ሳምንታዊ የጤና ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። እንግዲህ ጤና አዲስ ፕሮግራማችን የመጀመሪያ ፕሮግራም የሚሆነው እንደተለመደው ጤና አዲስ እንግዳ ነው። ከጤና አዲስ እንግዳ ጋር ጥሩ የጤና መረጃዎችን ታገኙበታላችሁ። በትኩረት እንድትከታተሉት እንጋብዛለን።
ጤና ይስጥልን የጤና አዲስ ፕሮግራም ተከታታዮች፣ ስሜ ረዳት ፕሮፌሰር ዳንኤል አበበ እባላለሁ። ቀዶ ሕክምና ስፔሻሊስት ነኝ። በየካቲት 12 ሆስፒታል ሜዲካል ኮሌጅ ነው የምሰራው። በአሁኑ ሰዓት የ major operation theater ዳይሬክተር ጭምር ነኝ። ዛሬ ይዤላችሁ የቀረብኩት የጡት ካንሰርን በተመለከተ በቂ የሆነ መረጃ እንዲኖራችሁ የተለያዩ ነገሮችን እንወያያለን ማለት ነው። በመጀመሪያ እንግዲህ ስለ ጡት ካንሰር ስናነሳ ለጡት ካንሰር አጋላጭ የሆኑ ነገሮች ወይም risk factor የምንላቸው ነገሮች ምንድናቸው የሚለውን እናያለን። ያው የተለያዩ ጥናቶች እንግዲህ እንደሚያሳዩ ከሆነ የመጀመሪያው አጋላጭ ብለን የምናስበው እድሜ ነው። በተለይ እድሜ ብዙ ጊዜ የጡት ካንሰር የሚከሰተው ከ40 ዓመት እድሜ በኋላ ነው፣ ወይም በ average ከ40 እስከ 60 እድሜ ክልል ያሉ ሴቶችን ያጠቃል። ሁለተኛው factor የምንለው ጾታ ነው። ከ99% በላይ የጡት ካንሰር የሚከሰተው ሴቶች ላይ ነው። ወንዶች ላይ ከ1% በታች ነው ጥናቶች የሚያሳዩት። ሶስተኛው በ family history የምንለው አለ። በቤተሰብ የጡት ካንሰር በዘር የመሄድ ነገር አለው። በተለይ እናት ላይ ወይ ልጅ ላይ ወይ እህት ላይ የጡት ካንሰር ካለ ሌሎቹም በዚህ በጡት ካንሰር የመጠቃት እድላቸው ከፍተኛ ይሆናል ማለት ነው። Family history የምንለው ማለት ነው። አራተኛው ከዚህ በፊት ይህች እናት የጡት ካንሰር በአንድ ጡቷ ላይ ካለና ታክማ ከዳነች በቀጣይ ደግሞ በሌላኛው ጡት ደግሞ የጡት ካንሰር የመምጣት እድሉም ከፍ ያለ ይሆናል ማለት ነው። ስለዚህ previous history of breast cancer የምንለው ማለት ነው። ይሄ አራተኛው factor ነው። አምስተኛው factor genetic factor የምንለው አለ። ሰዎች እየተዋለዱ ዘር እየተኩ በሚሄዱበት ሰዓት ላይ genetic mutation ሊኖር ይችላል። በተለይ ለጡት ካንሰር በተመለከተ የ chromosome number 17 የምንለው ላይ short arm ኡ ላይ mutate ሲያደርግ ወይም ለውጥ ሲያመጣ ለጡት ካንሰር የመጋለጥ ነገር አለ። ስለዚህ ይሄንን ጂን ምን እንለዋለን? BRCA1 BRCA2 ይባላል። እነዚህ ጂኖች ወይም ደግሞ breast cancer gene ነው የሚባሉት፣ የጡት ካንሰር የሚያመጡ ጂኖች ናቸው እና አንዲት ሴት ወይም አንድ ግለሰብ ሲመረመር genetically እንደዚህ አይነት abnormal gene ካለው በቀጣይ ለጡት ካንሰር የመጋለጥ እድሉ ሰፊ ይሆናል ማለት ነው። ስድስተኛው factor የምንለው የ hormonal factor የምንለው ነው። Hormonal factor ማለት በተለይ ለረጅም ዓመታት ለኤስትሮጅን ሆርሞን መጋለጥ ማለት ነው። ስለዚህ ይሄ በምን ይገለጻል? ለምሳሌ ሴቶች እድሜያቸው ከመድረሱ በፊት ቀድመው የወር አበባ ማየት፣ ማለትም እድሜያቸው ከ12 ዓመት በፊት ቀድመው 12 ዓመት ሳይሞላቸው ቀድመው የወር አበባ ማየት ወይም ደግሞ የወር አበባ መቆም ሲገባው እድሜ ከገፋ በኋላ የወር አበባ መቆም አለበት። በተለይ የወር አበባ ደግሞ ከ55 ዓመት እድሜ በኋላ ወይ ከዛ በኋላ ድረስ የሚቀጥል ከሆነ እነዚህ አይነት ሴቶች ለጡት ካንሰር ተጋላጭ ናቸው ተብሎ ይታመናል። ወይም early menarche ና late menopause እንለዋለን በእንግሊዝኛው ማለት ነው። ሌላው ከዚህ ጋር በተያያዘ መልኩ ደግሞ ልጅ አለመውለድ ወይም nulliparity፣ ልጅ አለመውለድ ተጋላጭ ያደርጋል ተብሎ ይታሰባል። ከወለዱም በኋላ ደግሞ ልጅ አለማጥባት እንደዚሁ ተጋላጭ ያደርጋል ተብሎ ይታሰባል። በተለይ ማጥባት breast feeding በሌላ ቋንቋ ለጡት ካንሰር ከመጋለጥ ይከላከላል ተብሎ ይታሰባል። ሌላው የመጀመሪያ ልጅ ከ30 ዓመት በኋላ፣ እድሜያቸው 30 ዓመት ከሞላቸው በኋላ late እድሜያቸው ከገፋ በኋላ የመጀመሪያ ልጅ መውለድም በራሱ ለዚህ ተጋላጭ ያደርጋል። ስለዚህ ልጅ መወለድ ካለበትም ከ30 ዓመት በፊት መሆን አለበት ተብሎ ይታሰባል። ስለዚህ በጊዜ እድሜ 30 ዓመት ሳይሞላ ልጅ መውለድ በሌላ ቋንቋ እንግዲህ ከጡት ካንሰር የመከላከል እድል እንዳለው ጥናቶች ያሳያሉ ማለት ነው። ሌላው ከዚህ ጋር በተያያዘ OCP ወይም ደግሞ የእርግዝና መከላከያ እንክብሎችም እንደዚሁ ተጋላጭ ሊያደርጉ እንደሚችሉ ይታመናል። ሌላው ደግሞ hormone replacement therapy የምንለው አለ። ሌላው ከዚህ ጋር በተያያዘ ደግሞ በተለይ የመጀመሪያ ልጅ ከመውለዳቸው በፊት በተደጋጋሚ በጣም ብዙ ጊዜ ማስወረድ እንደዚሁ ለጡት ካንሰር ያጋልጣል ተብሎ ይታሰባል።
ሌላዎቹ factor ኦች ለምሳሌ dietary factor የምንለው አለ። ሌሎቹ አጋላጭ ነገሮች ለምሳሌ dietary factor ስንል ለምሳሌ ብዙ ጊዜ ቅባት የበዛበት ምግብ አዘውትሮ መመገብ፣ ከዛም ባሻገር ደግሞ ክብደትን አለመቆጣጠር፣ የአካል ብቃት እንቅስቃሴ አለማድረግ እና ክብደት መጠን ከሚገባው ከመጠን በላይ ማለፍ፣ በተለይ እድሜ ከገፋ በኋላ የሚመጣ ከመጠን ያለፈ ውፍረት ለካንሰር ያጋልጣል ተብሎ ይታሰባል። በጡት ካንሰር ያጋልጣል ተብሎ ይታሰባል። ሌላው አልኮል መጠጣት እንደዚሁ በተመሳሳይ መልኩ ለጡት ካንሰር ያጋልጣል ተብሎ ይታሰባል። ሌላው ከዚህ ጋር በተያያዘ እንግዲህ አጋላጭ ተብሎ የሚታሰቡት ጨረር ነው። Radiation exposure፣ ለጨረር መጋለጥም እንደዚሁ ለካንሰር ያጋልጣል፣ ለጡት ካንሰር ያጋልጣል ተብሎ ይታሰባል። ሌላው socio economic factor የምንለው አለ። ይህ ማለት ምንድነው? ብዙ ጊዜ የጡት ካንሰር የሚያጠቃው በጣም የተደላደለ ኑሮ ላይ ያሉትን ወይም በጣም ሀብታም ወይም high class የሆኑ ሰዎችን ነው። ብዙ ጊዜ ዝቅ ያሉ class ኦችን ወይም በጣም ድሃ የሆኑ ሰዎች ጋር ብዙ ጊዜ አይከሰትም ተብሎ ይታሰባል። ግን እንደ አጠቃላይ ምንድነው እነዚህ ሁሉ risk factor ኦች እንግዲህ ጥናቶች እንደሚያሳዩት ነው። እነዚህ ሁሉ risk factor ኦች አሉ ማለት የግድ የጡት ካንሰር ይመጣል ማለትም አይደለም። ወይም እነዚህ risk factor ኦች ደግሞ የሉም ማለት ደግሞ የጡት ካንሰር አይመጣም ማለት አይደለም። ሙሉ ለሙሉ አሉ ማለትም የጡት ካንሰር ይመጣ ማለት አይደለም። የሉም ማለትም ደግሞ የጡት ካንሰር አይመጣም እንዳልሆነም ግንዛቤ መጨበጥ ያስፈልጋል ማለት ነው። አሁን ከጠቀስኳቸው ተያያዥ ነገሮች ጋር፣ አጋላጭ ነገሮች ጋር ተያያዥነት እንዳለው ጥናቶች ያሳያሉ። ስለዚህ ይሄ እንግዲህ ያው አጋላጭ ነገሮችን በተመለከተ የጡት ካንሰር ይሄን ይመስላል ማለት ነው። ቀጥለን ደግሞ ወደ ምልክቱ እንሄዳለን። ወደ ምልክቶቹ ስንመጣ በአብዛኛውን ጊዜ የጡት ካንሰር የሚያሳየው ምልክት በእንግሊዝኛ painless lump in the breast እንለዋለን። ህመም የሌለው እባጭ የጡት ውስጥ በተለይ እንደ ጠጠር ወይ እንደ ብይ የመሰለ ነገር ጡት ውስጥ እናገኛለን ማለት ነው። ብዙ ጊዜ እንደውም እናቶች ህመም ስለሌለው ወደ ሕክምና ተቋም አይመጡም። ያው በባህላችንም ሰው ካልታመመ በስተቀር ወደ የጤና ተቋም የመምጣት ባህላችን በጣም ደካማ ስለሆነ በዚህ ምክንያት ልክ ህመም ማምጣት ደረጃ ደረሰ ማለት ደግሞ የጡት ካንሰሩ ደረጃ ከፍ አለ ማለት ነው። ስለዚህ ለሕክምናም አንዱ አስቸጋሪ የሚሆነው ነገር እሱ ነው ማለት ነው። ስለዚህ የመጀመሪያው ምልክት ህመም አልባ የሆነ ጠጣር ነገር በጡት ውስጥ እናገኛለን በጣታችን በምንዳብስበት ሰዓት ማለት ነው። ሌላው ምልክት dimpling እንለዋለን። በተለይ ጡት ካንሰሩ እያደገ በሚሄድበት ሰዓት ላይ ቆዳውን ጎትቶ የመያዝ ወይም ጨምድዶ የመያዝ ምልክት አለ። ስለዚህ እዛ አካባቢ ካንሰሩ ያለበት የጡት part አካባቢ ቆዳው የመሸብሸብ አይነት ምልክት ሊያመጣ ይችላል። ሌላው የቆዳ color፣ የጡቱ የቆዳ color ይቀየራል ወይ ይቀላል፣ ወይም ደግሞ አንዳንዴ peau d'orange appearance ምንለው አለ። ልክ እንደ ብርቱካን ልጣጭ ጠቃጥቆ ያለው ብርቱካናማ አይነት መልክ ሊያመጣ ይችላል። ሌላው የጡት ካንሰር ምልክት በጡት ጫፍ ላይ ወደ ውጭ የሚፈስ ደም ካየንም እሱም የጡት ካንሰር ምልክት ሊሆን ስለሚችል ጥንቃቄ ልናደርግ ይገባል፣ ወይም በአግባቡ ሕክምና ልናደርግ ይገባል ማለት ነው። ሌላው ምልክት ደግሞ በጣም advanced ከሆነ፣ የካንሰሩ ደረጃ በጣም ከፍ ካለ ደግሞ ወደ ላይ እያደገ በሚሄድበት ሰዓት ጡንቻውን ይበላዋል፣ ከዛም ቆዳውን ይበላዋል። ቆዳው slough ያደርጋል። ከዛ በኋላ ደግሞ በቀላሉ በኢንፌክሽን ይጠቃል። Ulcer ይጎረጉዳል፣ ኢንፌክሽን ያመጣል። ፈሳሽ፣ በተለይ ሽታ ያለው ፈሳሽ ያመጣል፣ ይቆስላል ማለት ነው። ከዛ ulcer form ያደርጋል ማለት ነው። ስለዚህ ሌላው ደግሞ ምናልባት የጡት ጫፍ በፊት ከነበረበት አቅጣጫ አቅጣጫውን ወደ ሌላ አቅጣጫ የመቀየር ምልክት ሊኖረው ይችላል። እንደገናም size ኡንም ስናይ የጡቱን መጠን እና ደግሞ ቅርጽም በምናይበት ሰዓት የጡት size ም ቅርጽም ይቀየራል ማለት ነው። ጡት size ኡ ሊጨምር ይችላል እና እባጭ ነገርም ከውጭ ልናይ እንችላለን። ቅርጹም ደግሞ በፊት ከነበረው ቅርጽ የመለየት ነገር ሊያመጣ ይችላል እና በአብዛኛው የምናያቸው ምልክቶች እነዚህ ናቸው። ግን በዋናነት የምናየው ምልክት መጀመሪያ የጡት ካንሰር ሲጀምር ማለት ነው ጠጣር የሆነ ወይ እንደ ብይ አይነት የጠጠረ እባጭ ጡታችን ውስጥ በጣታችን ስንደባብስ እናገኛለን። ብዙ ጊዜ የምናገኘው ምልክት ይሄ ነው ማለት ምልክቶቹ እነዚህን ይመስላሉ። አንድ ሴት የጡት ካንሰር እንዳለባት እንዴት ማወቅ እንችላለን የሚለው ጋር እንመጣለን። እንዴት ነው diagnose የሚደረገው የሚለውን ለማየት እንግዲህ በሕክምና የተለያዩ የሕክምና የምርመራ ዘዴዎች አሉ። በአራት እንከፍላቸዋለን። የመጀመሪያው በጡት ካንሰር የተጠረጠረች እናት ወደ ሕክምና ተቋም በምትመጣበት ሰዓት የምናደርገው የ baseline የምንለው ወይም መሰረታዊ ምርመራ ነው። ይሄ baseline የምንለው ምርመራ እንግዲህ CBC እንለዋለን ወይም complete blood count፣ ደም ተቀድቶ ሙሉ የደም ምርመራ ይደረጋል። እዛ ላይ የነጭ የደም ሴሎቹ እንዲታዩ ይደረጋል። የሄሞግሎቢን hematocrit መጠን እንዲታይ ይደረጋል። ብዙ ጊዜ ካንሰር ሲመጣ ብዙ ጊዜ የደም ማነስ ምልክቶችን ደም ላይ እናገኛለን። እነዛ ምልክቶች ይጠቁማል ማለት ነው የደም ምርመራው። ሌላ platelet count አብረን እናያለን። ብዙ ጊዜ ካንሰር ታካሚዎች ላይ የ platelet count ኡ በጣም ይቀንሳል። ስለዚህ እነዚህ አመላካች ነገሮችን ደም ላይ ወይ complete blood count ላይ ለማየት ጥረት እናደርጋለን። ሌላው organ function test ምንለው አለ። በደም ምርመራ የጉበትና ኩላሊቱ ላይ ችግር አለ የለውም የሚለው ነገር liver function test እና renal function test check እናደርጋለን። ከዛም ባሻገር የደም ስኳር መጠንም በዚሁ አግባብ አብረን እናያለን። እዚሁ መሰረታዊ baseline ምርመራ ላይ ደግሞ ወይ መሰረታዊ ምርመራ ላይ ተጨማሪ የምናደርገው በተለይ እድሜያቸው 50 እና ከዛ በላይ ለሆኑ እናቶች፣ ለሁሉም እናቶች ማለት ነው፣ በሳምባቸውም በኤክስሬይ በራጅ እንዲታይ እናደርጋለን። ሌላው ደግሞ የልብ ምርመራም እናደርጋለን። ECG የሚባል ምርመራ አለ። በልብ የልባቸውን ጤናማ መሆን አለመሆኑን ለማወቅ በ ECG check እናደርጋለን። ECG ታይቶ እዛ ላይ ምልክት ካለ ደግሞ ለተጨማሪ ምርመራ ደግሞ የልብ አልትራሳውንድም እናዛለን። እነዚህ ቋሚ የሆኑ መሰረታዊ የሆኑ ለጡት ካንሰር ታካሚ እናደርጋቸው baseline ምርመራዎች ናቸው ወይ መሰረታዊ የመጀመሪያ ደረጃ ምርመራዎች ናቸው። ሁለተኛው የምርመራ አይነት diagnostic የምንለው ነው፣ ወይም በሽታውን ለማወቅ ለማረጋገጥ የምንጠቀምባቸው የምርመራ አይነቶች ናቸው። ስለዚህ ይሄ ምንን ያካትታል? FNAC እንለዋለን። Fine needle aspiration cytology ይባላል። በመርፌ ካበጠው ነገር ላይ ናሙና ተወስዶ በ pathology ምርመራ ተደርጎ በሽታው ካንሰር ነው አይደለም የሚለው ነገር የምናረጋግጥበት ዋነኛ ምርመራ አካል ነው ማለት ነው። FNAC እንለዋለን። ምናልባት ደግሞ አንዳንዴ ብዙ ጊዜ ያው diagnose ያደርጋል፣ ግን አንዳንዴ ካንሰሩን በዚህ ምርመራ ማግኘት የማንችል ከሆነ ወይም አጠራጣሪ ነገሮች ካሉ ደግሞ የሚቀጥለው ምርመራ ደግሞ biopsy እንለዋለን። Biopsy ማለት ከአበጠው ነገር ላይ ናሙና ተለቅ ያለ ናሙና ተወስዶ ለተሻለ ምርመራ የሚላክበት ዘዴ ነው። የበለጠም ደግሞ በሽታውን የሚያረጋግጥልን መንገድ ነው ማለት biopsy ማለት። ስለዚህ ይሄ biopsy እንዴት ይወሰዳል? አንዱ የምንወስድበት መንገድ core needle biopsy ይባላል። አሁንም ተመሳሳይ እንትን ነው። በ core needle sample ወስደን ምርመራ እናደርጋለን። ግን ምንድነው core needle biopsy የራሱ የጎንዮሽ ጉዳት ይኖረዋል። በተለይ ካንሰር ጠርጥረን ናሙናን በምንወስድበት ሰዓት ላይ ናሙናው ከተወሰደ በኋላ ከጥልቀት ቦታ ላይ ካበጠችው ነገር ላይ ጡቱን በስተን ናሙና ስንወስድ ምናልባት አጋጣሚ ያበጠው ነገር ካንሰር ከሆነ core needle በምንጠቀምበት ሰዓት ላይ አጋጣሚ ካንሰር ከሆነ ካንሰር ሴሎቹን በዛ needle ኡ በገባበት መርፌ በገባበት አቅጣጫ ሊያሰራጨውና የካንሰሩን ደረጃ ትንሽ ከፍ ሊያደርገው ይችላል። ስለዚህ ብዙ ጊዜ አማራጭ ካልጠፋ በስተቀር ወደ biopsy አንሄድም። ግን ግድ ከሆነ ግን biopsy ምርመራ ካደረግን በኋላ ሳይዘገይ ምርመራ ውጤቱን ባወቅንበት ሳምንት ውስጥ ያው surgery እንዲደረግ እናደርጋለን ማለት ነው። ስለዚህ ይሄኛው አንዱ የ biopsy መንገድ ነው። ሌላ biopsy open biopsy እንለዋለን። Open biopsy ሁለት አይነት አለ። Incisional እና excisional ነው የምንለው። Incisional ማለት ትልቅ እባጭ ሲሆን፣ ትልቅ ካንሰር ሲሆን፣ size ኡ በጣም ትልቅ ሲሆን ከዛ ትልቅ እባጭ ላይ 1-2 ሴንቲሜትር ከፍተን የተወሰነች ወይ ሽምብራ የምታክል ነገር የምትሆን ይችላለች ናሙና ወስደን ለምርመራ የምንልክበት መንገድ ነው። ይሄን የምርመራ አይነት incisional biopsy እንለዋለን። ትልቅ ስለሆነ ማለት መጀመሪያ ካንሰር መሆኑን ማረጋገጥ ስላለብን ወደ ሕክምና ከመሄዳችን በፊት ሕክምናቸው ስለሚለያይ ማለት ነው። ሁለተኛው ደግሞ የ open biopsy አይነት excisional የምንለው አለ። Size ኣቸው ደግሞ አጋጣሚ የሆነው እባጩ በጣም ትንሽ ከሆነ ወይም 4 ሴንቲሜትር እና ከዛ በታች ከሆነ ደግሞ እባጩንም እናወጣዋለን። ስለዚህ በአንድ ድንጋይ ሁለት ወፍ ይሆናል። አውጥተንም ለምርመራ እንልከዋለን። ስለዚህ ለሕክምናም ሆነ ማለት ነው፣ ለምርመራም ሆነ ማለት ነው። Therapeutic እና diagnostic ሆነ ማለት ነው። ግን ስናወጣ ምንድን ነው ምንም አይነት ካንሰር እንዳይቀር እባጩ ሲወጣ እስከ 1 ወይ እስከ 2 ሴንቲሜትር ድረስ normal tissue ዎችም አብረው ዙሪያው ያሉ tissue ዎችንም አብረን አውጥተን ለምርመራ እንልካለን። ስለዚህ ይሄ አይነት biopsy excisional biopsy ይባላል። ስለዚህ ሁለት ጥቅም አለው ማለት ነው። ለምርመራም ይጠቅመናል፣ ለምርመራም አወጣ ነው ማለት ነው። በሽታውንም አብረን አወጣ ነው ማለት ነው። ግን የዚህኛው የጎንዮሽ ጉዳት ምንድን ነው? እንዲህ አይነት surgery በሚሰራበት ሰዓት ላይ፣ excisional biopsy በሚሰራበት ሰዓት ላይ የግድ እሱን ተከትሎ ደግሞ ጨረር ይፈልጋል። የጨረር ሕክምና ወይ radiation therapy ይፈልጋል። ስለዚህ እንደዚህ አይነት biopsy ለመስራት የጨረር ሕክምና ግዴታ ይሆናል። ወይም ደግሞ እንደኛ አይነት ደግሞ ተቋም ሲሆን ደግሞ የጨረር ሕክምና በቀላሉ ማግኘት ስለማይቻል እንደዚህ አይነት biopsy ከተሰራ በኋላ ካንሰር መሆኑ ከተረጋገጠ ውጤቱ በታወቀበት ጊዜ ውስጥ ምንም ሳይዘገይ ወደ ቀዶ ሕክምና መሄድ ያስፈልጋል ማለት ነው። ስለዚህ የምርመራ አይነቶቹ በተለይ diagnostic ምርመራ የምንላቸው እነዚህ ናቸው። FNAC እና Biopsy ደግሞ ቅድም እንዳልነው ወይ core needle biopsy ነው፣ ካልሆነ ደግሞ open biopsy። Open biopsy ደግሞ incisional excisional ተብሎ በሁለት ይከፈላል። ያው እሱን በደንብ ተወያይተናል ማለት። ስለዚህ በሽታ ማወቅ መንገዳችን ዋናው ይሄ ነው። አንዳንዴ ደግሞ ምናልባት በምርመራ በአካላዊ ምርመራ ላይ እባጩ የማይገኝ ከሆነ፣ ያቺ ሴት ህመም complain ታደርጋለች። ነገር ግን በምርመራ ሰዓት ላይ እባጩ ማግኘት ካስቸገረን፣ መለየት ካስቸገረን ደግሞ አንዳንዴ breast ultrasound እንልካለን ማለት ነው። Breast ultrasound ልከን እባጩ መኖር አለመኖር የምናረጋግጥበት መንገድ አለ። እባጩም ደግሞ ጠጣር እባጭ ነው ወይስ ፈሳሽ የቋጠረ እባጭ የሚለውን ነገር በ breast ultrasound መለየት እንችላለን። ስለዚህ እንግዲህ በሽታውን ለማረጋገጥ የምንጠቀምባቸው የምርመራ አይነቶች ናቸው ወይም ደግሞ diagnostic investigation ናቸው ማለት ነው። ሶስተኛው ካንሰር መሆኑ ከተረጋገጠ በኋላ የምናደርገው ምርመራ ነው። ይሄ ደግሞ metastatic workup ይባላል። ካንሰሩ ከጡት ተነስቶ ወደ ሌላ ቦታ መሰራጨቱን የምናይበት መንገድ ነው። እንግዲህ እዚህ ጋር አብሮ እግረ መንገዱን ስለ ካንሰር ስርጭት ማውራት ካለብን ምናልባት ሶስት አይነት ዋና ዋና መንገዶች አሉ። አንደኛው local spread ነው። መጀመሪያ ካንሰሩ ካለበት ከጡት እዛው አካባቢ ስርጭቱን ይጀምራል። ስለዚህ ወደ ላይ በሚሄድበት ሰዓት ላይ ጡንቻዎቹንና ቆዳውን እየሰፋ እነሱን እየበላቸው እነሱን እያጠቃ ይሄዳል። ወደ ታችም ደግሞ ወደ ኋላም ሊዘልቅ ይችላል። ወደ ኋላ ከዘለቀ ደግሞ አሁንም ጡንቻዎቹንና እነዚህ የጎድን አጥንቶቹን የማጥቃት እድል ያገኛል። ይሄ local spread ነው እና እዛው ጋር እየሰፋ እያደገ የመሄድ እድል አለው ማለት local spread የምንለው። ሁለተኛው የስርጭት መንገድ lymphatic የምንለው ነው። Lymphatic spread፣ እሱ ደግሞ ከጡት ተነስቶ ወደ ብብት አካባቢ ያሉ lymph node ኦች ማበጥ ይጀምራሉ። ስለዚህ ብብታችን በምንዳበስበት ሰዓት እዛ ውስጥም እባጮች እናገኛለን። ከዛም ባሻገር ደግሞ የ supra ና infraclavicular የምንላቸው lymph node ኦች አሉ። እነሱ ላይም የማበጥ እድል ሊፈጥር ይችላል። ወይም ደግሞ በተቃራኒው ጡትም እንደዚሁ በተመሳሳይ እባጭ ሊያመጣ ይችላል። ወይ በተቃራኒው ብብት ውስጥም እንደዚሁ ተመሳሳይ እባጭ የማምጣት እድል ይኖረዋል ማለት ነው። ሶስተኛው hematogenous spread የምንለው ነው። Hematogenous spread በደም ተሸካሚነት ካንሰሩ ወደ ተለያየ ቦታ የሚሰራጭበት መንገድ ነው። እንግዲህ በደም ተሸካሚነት በአብዛኛውን ጊዜ የጡት ካንሰር የሚሄደው ወደ አከርካሪ አጥንት ነው ማለት ነው። ወይ ወደ thoracic ወይ lumbar vertebra እንለዋለን። ወደዛ አካባቢ ወደ አከርካሪ ወደ ጀርባ አጥንት ነው ሄደው ጥቃት የሚፈጸመው በአብዛኛውን ጊዜ። ግን ይህ ብቻ ሳይሆን ደግሞ አሁንም በደም ተሸካሚነት እንግዲህ ወደ ሳምባም ሊሄድ ይችላል፣ ወደ ጉበትም፣ ወደ ሌሎችም የሆድ ዕቃ አካላት የመሰራጨት እድል አለው ማለት ነው። ምናልባት የመጨረሻው የመሰራጨት እድል ደግሞ transcoelomic spread የምንለው ወደ ሆድ ዕቃም የመግባት እድል ይኖረዋል። ወደ ሆድ ዕቃ ከገባም ብዙ ጊዜ የሚያጠቃው የእንቁላል መፈልፈያ ቦታውን ወይ ovary እንለዋለን። Ovary ነው ብዙ ጊዜ የሚያጠቃው ወደዛም ከገባ የመግባት እድል ካገኘ ማለት ነው። ስለዚህ እንደዚህ አይነት ካንሰር ደግሞ Krukenberg tumor እንለዋለን። ስለዚህ እንዲህ አይነት ምርመራዎች አሉ፣ እንደዚህ አይነት ስርጭት አለው። ስለዚህ እነዚህን ስርጭቶች ለማወቅ የምናደርጋቸው ምርመራ ዘዴዎች ናቸው ማለት ነው። ከቦታው ተነስቶ ወደ ሌላ ቦታ መሰራጨቱ የምናደርገው መንገድ metastatic workup ይባላል። ስለዚህ አንድ የምናዝላቸው chest x-ray ነው። ወደ ሳምባ ከሄደ በኤክስሬይ በራጅ እናያለን። ወደ ሆድ ዕቃም ከገባ ደግሞ መጀመሪያ ደረጃ የምናደርገው ምርመራ የ ultrasound፣ በ ultrasound ምርመራ ጉበቱ ጤነኛ ነው ወይስ ወደ ጉበትም ሄዷል ካንሰሩ፣ ሌሎችም የሆድ ዕቃ አካላት ተነክተዋል ወይ፣ እንቁላል የሚፈለፈልበት ወይ ovary አካባቢም ተነክተዋል ወይ፣ ሌሎችም የሆድ ዕቃ አካሎች ስርጭቱን በአልትራሳውንድ መጀመሪያ እናያለን። በአልትራሳውንድ ስናይ የስርጭት ምልክት ካገኘን ደግሞ የሚቀጥለው step ደግሞ ምንድነው የሚሆነው? ምናልባት extent ኡን ለማወቅ፣ ስርጭቱ መጠኑን ለማወቅ ደግሞ በአልትራሳውንድ ምልክት ካገኘን የሚቀጥለው step ደግሞ በ CT scan ወይ abdominal CT ተጨማሪ ስርጭቱን በደንብ ለማየት CT scan እናዛለን ማለት ነው። ወደ ጀርባም ቅድም ሄዳን ብለናል። ወደ ጀርባ ደግሞ ወደ አከርካሪ አጥንት በተለይ በካንሰር የተጠቃችዋ ሴት back pain የጀርባ ህመም complain ካደረገች መጀመሪያ በራጅ የአከርካሪ አጥንቱ እናያለን። በራጅ አይተን ምናልባት ካንሰር ወደዛ አካባቢ የመሰራጨት ምልክት ካለው ደግሞ የበለጠ ስርጭቱን በደንብ ለማየት MRI እናዛለን ማለት ነው። ስለዚህ እነዚህ ምርመራዎች metastatic workup የምንላቸው አይነት ምርመራዎች ናቸው። ማለት chest x-ray አለ፣ የሆድ ዕቃ አልትራሳውንድ አለ፣ CT scan አለ እና የጀርባ አጥንቱንም በኤክስሬይ አይተን ምናልባት ምልክት ካለው ደግሞ የምናደርገው ምርመራ MRI አለ። ስለዚህ እነዚህ ሁሉ ምርመራዎች metastatic workup ይባላሉ ማለት ነው። የመጨረሻው አራተኛው ብዙ ጊዜ እንደውም ያልተለመደው ምንድን ነው? አንድ ሴት በጡት ካንሰር ተይዛ ስትመጣ የምናተኩረው ብዙ የእሷ ሕክምና ላይ ብቻ ነው። ግን ቅድም አንዱ risk factor family history ነው ብለናል። ስለዚህ ማከም ያለብን የመጣችውን ግለሰብ ብቻ ሳይሆን ቤተሰቦቿንም፣ በቤተሰብ በ family ይሄዳል ብለናል። በዘር የመሄድ እድል ስላለው በተለይ first degree relative የምንላቸው እናት፣ ልጅ ወይም እህቶች ካሉ እነሱ ላይ ምርመራ ማድረግ ይፈልጋል ማለት ነው። ሴቶች ካሉ እዚህ የመጣችዋን ሴት ብቻ አክመን ሕክምናዋን አጠናቀን መላክ ብቻ ሳይሆን ቤት ደግሞ በተጓዳኝ ያሉ ቤተሰቦቿን በተለይ first degree relatives እነሱንም ማከም ይገባናል ማለት ነው።
ስለዚህ ለእሱ የምናደርገው አይነት ምርመራ screening workup ይባላል። Screen ማድረግ ያስፈልጋል። ለጊዜው አልታመመም ይችላል፣ ግን ከጊዜ በኋላ ካንሰር ሊመጣ ስለሚችል እነዚህ ቤተሰቦች screen ማድረግ ይፈልጋል። Screen workup እንላቸው ሁለት በዋናነት እኛ የምንጠቀመው እንደኛ ሀገር አንደኛ breast ultrasound ነው። ሁለተኛ ደግሞ mammography እንለዋለን፣ የጡት ራጅ ማለት። በተለይ ህጻናት ምናልባት የተወለዱት ማለት ካንሰር የተያዘችው እናት ልጆች ለምሳሌ እድሜያቸው ያልደረሰ ከሆነ ብዙ ጊዜ የካንሰር ቅድመ ምርመራ ወይም ደግሞ screening workup የምንጀምረው ብዙ ጊዜ ከ20 ዓመት እድሜ ጀምሮ ነው። ከ20 ዓመት ጀምሮ ምርመራ እንጀምራለን። ስለዚህ ከ20 ዓመት እስከ 30 ዓመት ያሉትን ሴቶች ያው በ breast ultrasound ብቻ ነው የምናያቸው። Mammography አያስፈልግም። አንደኛ ያው የጨረር risk አለው። Mammography ያው ራጅ ማለት ስለሆነ ጨረር አለው። ስለዚህ ለእሱ እንዳይጋለጡ እሱን አንጠቀምም። ሁለተኛ ምክንያቱም እድሜ ባነሰ ቁጥር ያው ለጨረር የመጋለጥ እድሉ ሰፊ ስለሚ እድሜ ሲገፋ ደግሞ risk ኡ እየቀነሰ ስለሚመጣ ማለት ነው። ስለዚህ mammography አንጠቀምም። አልትራሳውንድ ብቻ በቂ ነው። የጡት አልትራሳውንድ ብቻ በቂ ስለሆነ እሱን እንጠቀማለን። ከ30 ዓመት በላይ ለሆኑ ሴቶች ደግሞ ሁለቱንም breast ultrasound ም እንደገናም የጡት ራጅም ወይም mammography የምንለውን እንጠቀማለን ማለት ነው። ሁለቱም እንጠቀማለን። እንዳልኩ ደግሞ ቅድም ያው እድሜ ብቻ ሳይሆን የጡት density ውም ምቹ ስላልሆነ ነው አንዱ ማለት mammography የማንጠቀምበት ሌላው ምክንያት ከ20 እስከ 30 ዓመት ላሉት የጡት በ breast density ውም ምቹ ስላልሆነ mammography መጠቀም አይመከርም ማለት ነው። ስለዚህ ከ20 እስከ 30 ዓመት በ ultrasound breast ultrasound ብቻ የጡት ካንሰር ምልክቶች ካሉ screen እናደርጋለን ማለት ነው። ምልክቶች ካሉ ቀድመው ምልክቶቹን ለማየት ጥረት ይደረጋል። ከ30 ዓመት በላይ ላሉት ግን ያው በሁለቱም መንገድ በ ultrasound ም በ mammography ም ለማየት ጥረት እናደርጋለን ማለት ነው። ስለዚህ እነዚህ screen workup እንላቸዋለን። በተለይ mammography እጅግ በጣም ጠቃሚ የሆነ የምርመራ አይነት ነው። ከ90% በላይ የጡት ካንሰር በጣታችን ዳብሰን ወይም ምልክቱ እስኪመጣ ድረስ ማለት ነው፣ የቋቆረ ነገር ያበጠ ነገር ጡታችን እስክናገኝ ድረስ አንጠብቅም ማለት ነው። ከ90% በላይ ካንሰር እዚህ ደረጃ ከመድረሱ በፊት ምንም አይነት ነገር ጡታችን ላይ ዳብሰን ሳናገኝ ምንም አይነት ህመም ሳይኖረው ቀድመን የማወቅ እድል ይሰጠናል ከ90% በላይ። ስለዚህ ምን ያህል ጠቃሚ የምርመራ አይነት እንደሆነ mammography ያሳየናል ማለት ነው። ቀድመን ምንም አይነት እባጭ ሳይኖር ምንም አይነት ህመም ምልክት ሳይኖር ቀድመን ግን mammography በመጠቀም ከ90% በላይ ሴቶችን የጡት ካንሰር እንዳለባቸው ቀድመ ማለት ካንሰር ደረጃው ከፍ ከማለት በፊት ቀድመ ካንሰር እንዳለባቸው የማወቅ እድል እንደሚሰጠን ያው ማህበረሰቡ ሊገነዘብ ይገባል። አንዳንድ ደግሞ ideal setup ላይ ደግሞ ከዛም አልፎ even በተለይ mammography አጠራጣሪ ሲሆን ደግሞ MRI የሚጠቀማሉ ማለት ነው። እኛ ሀገር እሱን MRI እንጠቀም ብዙ ጊዜ የምንጠቀማቸው መንገዶች mammography እና breast ultrasound ማለት ነው። ስለዚህ እንደዚህ አይነት አራት የምርመራ አይነቶች አሉ ማለት ነው። ወደ ህክምናው ስንመጣ እንግዲህ ህክምናው እንደ ጡት ካንሰሩ ደረጃ ይወሰናል። ደረጃ ስናወጣ stage 0 ምንለው ወይም carcinoma in situ ምንለው አለ። ከዛ ሁለተኛው ደረጃ early stage breast cancer ምንለው አለ። ይሄ ማለት stage 1 እና stage 2A፣ 2B እና 2C ን ብዙ ጊዜ ያካትታል። ሶስተኛ ደረጃ የምንለው ደግሞ locally locoregionally advanced breast cancer ምንለው አለ። እዛው አካባቢ በጣም የመሰረጫጨት እድል ያለው በጣም ትልቅ የሆነ ወይ fix ያደረገ ደረጃ 3 stage 3 የምንለው የጡት አይነት ካንሰር ደረጃ አለ። እና የመጨረሻው stage 4 የምንለው ደግሞ ከጡት ተነስቶ ወደ ተለያዩ የሰውነት አካላት የተሰራጨ ማለት ነው። ቅድም እንዳልኩ ያው በደም ተሸካሚነት በ lymph ተሸካሚነት የመሰራጨት እድል አለው። በተለይ በደም ተሸካሚነት ዋና ቦታው የጀርባ አጥንት ነው ብለን ግን ከዛም አልፎ ግን ወደ ሳምባም ወደ ጉበትም ወደ ሌላ ወደ አካላት even ወደ አንጎል ወደ brain ም ወደ ማንኛውም የሰውነት አካል የመሄድ እድሉም አለ ማለት ነው። ስለዚህ stage 4 ማለት ከጡት ተነስቶ ወደ ሌላ ቦታ distant metastasis ነው የምንለው ወደ ሌላ የሰውነታችን አካል የተሰራጨ የካንሰር አይነት ወይም ደረጃ 4 ወይ የመጨረሻ ደረጃ የምንለው የካንሰር አይነት ነው ማለት ነው። ስለዚህ እንደ አጠቃላይ ሕክምናውን ስናወራ እንግዲህ አንዱ የሕክምና option ያው ቀዶ ሕክምና ነው፣ surgery ነው። Surgery ሁለት አይነት ቀዶ ሕክምና አለ። አንዱ breast conserving surgery እንለዋለን ወይም ደግሞ cosmetic surgery ነው። ካንሰሩ ያለበትን ቦታ ላይ ብቻ የሚደረግ፣ ለምሳሌ stage 0 ከሆነ ካንሰሩ ያለችባትን segment ብቻ ፈልፍሎ እሷን ብቻ ማውጣት ወይም segmentectomy ይባላል። ወይም ደግሞ እባጭም ካመጣ ደግሞ እባጯን ብቻ ፈልፍሎ ማውጣት lumpectomy እንለዋለን። ወይም ደግሞ እሱም አስቸጋሪ ከሆነ ደግሞ ጡትን አራት ቦታ ብንከፍለው አራት ቦታ quadrant ብናወጣለት ያቺ እባጭ ያለችባትን quadrant ብቻ ለይቶ ማውጣት እስከነ እባጩ ለይቶ ማውጣት ማለት ነው። ለምሳሌ ብርቱካን አራት ቦታ ብንከፍል አንዷን ክፋይ አንድ አራተኛዋን ክፋይ እንደማለት ነው። ይሄን ደግሞ quadrantectomy እንለዋለን። ስለዚህ እንደዚህ አይነት surgery ዎች breast conserving surgery ወይም ደግሞ cosmetic surgery አይነት type ነው። ግን ችግሩ ምንድን ነው? እንዲህ አይነት surgery ከሰራን ወዲያውኑ ከ surgery ውን ተከትሎ የጨረር ሕክምና ይፈልጋል ማለት ነው። ስለዚህ በተለይ እንደኛ ሀገር እንደዚህ አይነት ሕክምናዎችን እንደ ሀገርም አንሰራም፣ አንጠቀምም። ምክንያቱም ያው ጨረር ሕክምና ያለው ብቸኛ ተቋም እንግዲህ የጥቁር አንበሳ ሆስፒታል ነው። ለ110 ሚሊዮን ሕዝብ ያለው አንድ የጨረር ማዕከል ነው። ስለዚህ ለዚህ ሁሉ ሕዝብ ተደራሽ ማድረግ ስለማይቻል ቀጠሮ በጣም ረጅም ቀጠሮ ነው እና ብዙ ታካሚዎች እንደውም ቀጠሮ ተሰጥቷቸው ቀጠሮ ሰዓታቸው ከመድረሱ በፊት ህይወታቸው ያልፋል ማለት። ስለዚህ እንዲህ አይነት ችግር ስላለ እንዲህ አይነት surgery እንደኛ ሀገር ያው አንፈጽም፣ አንሰራ ማለት ነው። የጨረር ሕክምና ተደራሽነት ችግር ስላለ ማለት ነው። ሌላ ሁለተኛ surgery ካንሰር ከተገኘ ሙሉ ለሙሉ ጡቱን ማንሳት ነው። በአብዛኛው የኢትዮጵያ ክፍል፣ በአብዛኛው ሀገራችን የምንሰራው የህክምና አይነት ይሄ ነው። Modified radical mastectomy እንለዋለን። ሙሉ ለሙሉ ጡቱ እንዲነሳ ይደረጋል። ወደ ብብትም ገብተን እዛ አካባቢ ያሉም lymph node ኦች ካሉ እነሱንም ፈልፍለን አውጥተን ለህክምና፣ ለምርመራ፣ ለ pathology የምንልክበት አይነት የህክምና ዘዴ ነው። Modified radical mastectomy ይባላል። ስለዚህ ማህበረሰቡም ይሄን ማወቅ አለበት። አንዳንድ ጊዜ እናቶች ሳይነገራቸው በሆነ አጋጣሚ ወይ በመዘንጋት ሊሆን ይችላል፣ ሳይነገራቸው ለጡት ካንሰር ህክምና ይመጣሉ። አንዳንዴ operation theater ም ገብተው surgery ሊሰራ ከተባለ በኋላ ሙሉ ለሙሉ ጡት እንደሚነሳ ሲነገራቸው አይ አንፈልግም ብለው የሚወጡበት ሁኔታ። ስለዚህ ካንሰር ካለ ህክምናው እንደ ሀገር ያለው ህክምና ሙሉ ለሙሉ ጡት ማንሳት እንደሆነም በዚህ አጋጣሚ ማህበረሰቡ ሊገነዘብ ይገባል ማለት ነው። ስለዚህ ለብቻ ካንሰር ስለሆነ ለብቻ ፈልፍሎ ያበጠችውን ብቻ ማውጣት የተሟላ ህክምና አይደለም። ካንሰሩ ተመልሶ የመምጣት እድል ይኖረዋል። ስለዚህ ህክምናው ሙሉ ለሙሉ ጡቱን ማንሳት ይሆናል ማለት ነው። ስለዚህ አንዱ ህክምና መንገድ ይሄ ነው ማለት። ስለዚህ surgery ማለት ነው፣ ቀዶ ህክምና። ስለዚህ ሁለት አይነት breast conserving surgery ወይም cosmetic surgery ነው። ሁለተኛ ደግሞ modified radical mastectomy የምንለው ወይም ሙሉ ለሙሉ ጡቱን ማንሳት ህክምና ነው። ይሄን ተከትሎ ደግሞ ምን ይመጣል? ያው እንደ ደረጃው ይለያያል ብያለሁ። ሁለተኛው ህክምና አይነት እንግዲህ ኬሞቴራፒ ነው። ኬሞቴራፒ ማለት እንግዲህ የካንሰር መድኃኒቶችን መውሰድ ማለት ነው። ብዙ ጊዜ እነዚህ መድኃኒቶች combined ናቸው። አንድ single መድኃኒት አይደለም። የተለያዩ መድኃኒቶች የምንጠቀመው። ለምሳሌ አንዱ የምንጠቀመው መድኃኒት CMF የምንለው ነው። CMF ማለት cyclophosphamide፣ methotrexate እና 5 fluorouracil የሚባሉ የካንሰር መድኃኒቶችን combine ሆነው አንድ ላይ ሆነው የምንጠቀምበት አይነት መንገድ ነው። ሁለተኛው የመድኃኒት አይነት CAF የምንለው ነው። Cyclophosphamide, Adriamycin with 5 fluorouracil ማለት ነው። ሶስተኛው ደግሞ የ combination AC የምንለው ነው። Adriamycin with cyclophosphamide የምንለው አይነት መድኃኒቶች እና የተለያዩ አይነት ቅንብሮች አሉት። ያው ካንሰር ማዕከሎች አሉ። በተለይ አሁን ጥቁር አንበሳ የካንሰር ማዕከል አለ። ስለዚህ ከኛም ሆስፒታል በዛ ነው refer የምናደርጋቸው። ስለዚህ ሕክምናቸውን ቀዶ ሕክምና ከተጠናቀቀ፣ ቁስሉ ከዳነ በኋላ የሚቀጥለው step chemotherapy ይሆናል ማለት ነው። ኬሞቴራፒው እንግዲህ ለስድስት cycle ነው ብዙ ጊዜ የሚሰጠው። በአብዛኛው ስድስት cycle ነው የሚሰጠው። እያንዳንዱ cycle በየ21 ቀኑ እንዲሰጥ ይደረጋል። ያው ታማሚዎች አልጋ ይዘው ያው ተኝተው ነው መድኃኒቱ የሚሰጠው። ያው መድኃኒቱ በጣም ከባድ ስለሆነ ተኝተው ማስታወክ ይኖረዋል። ደም ማነስ የማምጣት ነገር አለ። Toxic ነው መድኃኒቱ ራሱ በጣም ኃይለኛ መድኃኒት ስለሆነ እነዛ ነገሮች ለመቋቋም ደም ካነሰ ደም ለመስጠት እንዲመች፣ ማስታወክ ካለ እሱን ለማከም እንዲመች፣ glucose fluid ለመስጠት እንዲመች ያው ታማሚዎች ተኝተው ነው መድኃኒቱ እንዲሰጣቸው የሚደረገው ማለት። ስለዚህ ይህን ይመስላል። በየ21 ቀኑ ለስድስት cycle እንዲወስዱ ይደረጋል። ግን ያው indication አለው፣ እንደየደረጃው ይለያያል። ካንሰር ማለት chemo የሚያስፈልጋቸው ታማሚዎች ይኖራሉ፣ የማያስፈልጋቸው ታማሚዎች ሊኖሩ ይችላሉ ማለት ነው። ሌላው የህክምና አማራጭ ከእሱ በኋላ እሱን ተከትሎ የሚመጣው የጨረር ህክምና ነው። Radiation therapy እንለዋለን። ይህ የጨረር ህክምና እንዳልኩ ቅድም የራሱ indication አለ። በተለይ breast conserving አይነት ነገር cosmetic surgery ከሰራን always በጨረር ህክምናም የግድ አስፈላጊ ይሆናል ማለት ነው። እና ሶስተኛው ህክምና አይነት ያው ጨረር ይሆናል። በተለይ አሁን stage 3 ላይ የምንመጣ ለምሳሌ አሁን ሁሉም አይነት የህክምና ኦፕሽኖች መደረግ አለባቸው ማለት ነው። አራተኛው hormonal therapy የምንለው አለ፣ ህክምና አለ። ሆርሞን የሚሰጡ ሆርሞኖች አሉ። በተለይ ሆርሞን ለመስጠት ደግሞ ER እና PR የምንለው ነገር አለ። እነዚህ receptor ኦች ER እና PR receptor ኦች positive መሆን አለባቸው። ስለዚህ ሰዎች positive ከሆኑ hormonal therapy ይሰጣቸዋል። የመጨረሻው ደግሞ ምናልባት available ከሆነ ደግሞ immune therapy ም እንዲሰጣቸው የሚደረግበት ሁኔታ አለ። ስለዚህ እንዲህ አይነት አምስት የህክምና አማራጮች አሉ፣ ግን እንደየደረጃው ነው። በተለይ ቅድም እንዳልኩ ለምሳሌ ደረጃ 3 stage 3 ወይም locoregional advanced cancer ሲሆን ደግሞ even ከቀዶ ህክምና በፊት ቀድሞ የሚሰጠው ኬሞቴራፒ ይሆናል። ይህን በህክምና ምን እንለዋለን? Neoadjuvant chemotherapy እንለዋለን። Adjuvant ማለት ከ surgery በኋላ የሚሰጠን፣ neoadjuvant ስንል ደግሞ ከ surgery በፊት ቀድመው የካንሰር መድኃኒት እንዲወስዱ ይደረጋል። በተለይ እንደዚህ የምናደርገው በተለይ እባጩ ወይም ካንሰሩ በጣም ከፍተኛ ደረጃ ደርሶ fix ካደረገ፣ የደረት ግድግዳ ላይ ሄዶ የተጣበቀ ከሆነ ያንን እንሰራል ቢባል ይደማል። ውጤቱም ጥሩ አይሆንም ማለት ነው። ሊደማ ይችላል፣ ኢንፌክሽን ሊፈጥር ይችላል። ስለዚህ ይሄን ካንሰር ቀድመው ሲወስዱ ይሟሸሻል ማለት ነው።
ያ ያበጠው እባጭ ካንሰሩ ይሟሸሻል። ከሟሸሸና በቀላሉ ሞባይል ይሆናል፣ በቀላሉ ይንቀሳቀሳል። ስለዚህ ለ surgery ምቹ ይሆናል ማለት ነው። ስለዚህ neoadjuvant chemotherapy ይሰጣል። ከዛ surgery እንሰራለን። ከዛ በኋላ ደግሞ ኬሞቴራፒ ካልተጠጋ chemo ይቀጥላል። ከዛ የጨረር ሕክምና ይቀጥላል። ከዛ hormonal therapy ይቀጥላል። ከዛ immune therapy ይቀጥላል ማለት። ስለዚህ ሁሉንም የህክምና አማራጮች stage 3 ላይ ከደረሰ እንጠቀማለን። የመጨረሻ ደረጃ advance ከሆነ ግን ምንም surgery ምንም ጥቅም የለውም። የምናደርገው ህክምና palliative ህክምና ነው። ጊዜያዊ ህክምና ማለት ህመም ካለው ህመሙን treat ማድረግ፣ ካንሰሩ ናት መጨረሻ ደረጃ ደርሶ ቁስል አምጥቶ ፈንድቶ ሽታ ያለው ቁስለት ካመጣ ለጊዜው ሽታው እንዳይረብሽ toilet mastectomy እንለዋለን። ለጊዜው እስከነ እባጩን እስከነ ጡቱ እናነሳዋለን። ግን ያው palliative ነው፣ ከካንሰር ነፃ እንዲሆኑ ሳይሆን ጊዜያዊ ሕክምና ለጊዜውም ቢሆን ሽታ ያለው ቁስል እንዲወገድ ለማድረግ የምናደርገው surgery toilet mastectomy ይባላል። ሌላውም chemo ም ልንሰጥ እንችላለን። Radiation ም ጨረርም ሕክምና ልንጠቀም እንችላለን። Hormonal therapy፣ immune therapy ልንጠቀም እንችላለን። ግን ሁሉም የህክምና ዘዴዎች ጊዜያዊ ወይም palliative ጊዜያዊ ህመምን ለማስታገስ ካልሆነ በስተቀር ብዙ ማለት የበሽታው ኮርስ ላይ የሚያመጣው ለውጥ አይኖርም። ምንም ነገር ከሌለው ግን ያው pain ኑ ብቻ control አድርገን ያው ምንም አይነት surgery አንሰራም። ምክንያቱም already አምልጧል። አምልጦ ወደ ወይ አከርካሪ አጥንት ሄዷል፣ ወይ ወደ ሳምባ ሄዷል፣ ወይ ወደ ጉበት ሄዷል፣ ወይ ወደ brain ወጥቷል። ስለ surgery ብዙ አይጠቅምም መስራቱ። ስለዚህ ምንም አይነት ህክምና አናግራቸውም። ካደረገም ደግሞ ቅድም እንዳልኩ palliative የሆነ ህክምና ይሆናል ማለት ነው። ማህበረሰቡ ማድረግ ጡት ካንሰር በተመለከተ ማህበረሰቡ ማድረግ ያለበት ጥንቃቄ ቅድም እንግዲህ risk factor ብለን የገለጽናቸው ነገሮች አሉ። በተቻለ መጠን እነዛን ለመከላከል ለማስወገድ ጥረት ማድረግ ነው። ሌላው ግን ማህበረሰቡ ማስተማር ያለብን breast self examination የምንለው አለ። ማንኛውም ሴት በተለይ እድሜዋ ለአቅመ አዳም ከደረሰ በኋላ ያው ጡታቸውን መመርመር አለባቸው ራሳቸው ማለት ነው። እና ምን እንለዋለን በእንግሊዝኛ breast self examination። ይሄ ትልቅ ትምህርት ነው ለማህበረሰቡ። ስለዚህ ማንኛውም ሴት በተለይ ሻወር በሚወስድበት ሰዓት፣ በተለይ ለብ ባለ ውሃ ሻወር በሚወስድበት ሰዓት ላይ ጡታቸውን በእጃቸው እየዳበሱ እብጠት አለው የለም፣ size ኡ ጨምሯል አልጨመረም፣ የሚቆረቆር ነገር አለ፣ ያበጠ ነገር አለ የሚለው ነገር ራሳቸው በራሳቸው መመርመር አለባቸው። Examine ማድረግ አለባቸው። በጣታቸው ጡታቸው መዳበስ አለባቸው እና እባጭ ነገር ከተገኘ ወዲያውኑ ወደ ሆስፒታል መምጣት አለባቸው ማለት ነው። ሐኪም ሊያያቸው ይገባል። እንደገና ካበጠው ነገር ላይ ደግሞ ቅድም እንዳልኩት በ FNAC በመርፌ ናሙና ተወስዶ ለምርመራ ተልኮ ያ እባጭ ካንሰር ነው አይደለም የሚለው ነገር ቀድመን ማወቅ አለ። ምክንያቱም መጀመሪያ ያቺ እባጭ ስትመጣ ህመም የላትም። ብዙ ሰዎች የማይመጡትም ለዛ ነው። ወደ ሕክምና የሚመጡት ህመም ሲኖረው ነው፣ ወይም ደግሞ ቁስለት ሳይመጣ ነው። ያኔ ደግሞ stage 3 እና above ነው ማለት ነው፣ ደረጃ 3 ወይም ከዛ በላይ ሆኖ ከሆነ ማለት ነው። ስለዚህ ሕክምና ማስቸገር ይሆናል። ሕክምና አክመህ መልሶ የመምጣት እድል አለው፣ እድሜም የማሳጠር እድል አለው ማለት ነው። ስለዚህ ማህበረሰቡ ይሄን አውቆ በተለይ ሴቶች ለአቅመ ሔዋን ከደረሱበት ሰዓት ጀምሮ ጡታቸውን self examination ወይም በራሳቸው palpate ማድረግ አለባቸው፣ ማየት አለባቸው። እባጭ ካለ ወደ ሕክምና መጥተው ናሙና ተወስዶ ያ እባጭ መመርመር አለበት፣ ግዴታ ነው ማለት ነው። ለወንዶች በተመሳሳይ መልኩ testicular self examination እንለዋለን። እነሱ በተመሳሳይ መልኩ ለብ ባለ ውሃ ሻወር በሚወስዱበት ሰዓት ላይ የዘር ፍሬያቸውን palpate ማድረግ አለባቸው። የሚጠጠር ነገር ወይም ደግሞ መጠኑ ከፍ ያለ ወይም ክብደት ያለው ነገር አዲስ ነገር ከድሮ የተለየ ነገር ካለ ለምርመራ መምጣት አለባቸው። ስለዚህ ለሴቶችም በተመሳሳይ መልኩ breast self examination ራሳቸው በራሳቸው ጡታቸውን በተለይ መስታወት ፊት ቆመው ሊሆን ይችላል፣ ተኝተው ሊሆን ይችላል። ወይም ደግሞ ቅድም እንዳልኩት ደግሞ የተሻለ የሚሆነው ደግሞ በተለይ ሻወር በሚወስዱበት ሰዓት ላይ ለብ ባለ ውሃ ያው ጡንቻውም relax ስለሚያደርግ ስለሚፍታታ በቀላሉ እባጭ ካለም ለመለየት ስለሚመች self examination ማድረግ አለባቸው። ከዚህ ባሻገር ደግሞ ቅድም እንዳልኩት በቤተሰብ የጡት ካንሰር history ካለ፣ በተለይ እናት ላይ፣ ልጅ ላይ ወይም እህት ላይ ካለም ወደ እነሱም የመምጣት እድል ስላለው screen ማድረግ አለባቸው። ቢያንስ በአመት አንድ ጊዜ breast ultrasound ወይም ደግሞ mammography መነሳት አለባቸው። ከዛ በተረፈ ቅድም እንዳልኩት እንግዲህ ያው risk factor ኦችን ማስወገድ፣ ተደጋጋሚ ውርጃ ማስወገድ፣ ልጅም መወለድ ካለበት እድሜ 30 ዓመት ከመሆኑ በፊት መውለድ፣ የአካል ብቃት እንቅስቃሴ ማድረግ፣ ቅባት ምግቦችን አዘውትሮ አለመመገብ እና አልኮሆል አለመጠጣትና ያው ከጨረር መራቅ፣ ለጨረር አለመጋለጥ፣ እነዚህ አይነት ጥንቃቄዎች በማድረግ በተቻለ መጠን ያው ጡት ካንሰርን መከላከል እንችላለን። ማህበረሰቡ ይሄን አውቆ እነዚህን ጥንቃቄዎች እንዲያደርግ እመክራለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ።